የዓለማችን ድሃው ፕሬዝዳንት ማን ሊሆን ይችላል? ማንን ገመታችሁት? አሁን ታሪኩን ልንገራችሁ። ይቺ ደሳሳና የገበሬ ቤት በደቡብ አሜሪካ አህጉር ውስጥ የምትገኘው የዩራጓይ ዋና ከተማ ሞንቲቪዲዮ ውስጥ ትገኛለች። በውስጧም የ78 ዓመት አዛውንት ከውሻው ጋር ሆኖ የዕለት ተዕለት ሕይወቱን ሲመራና ግብርና ሲሰራ ታዩታላችሁ። ውሻውም አንድ እግሩን ስለተጎዳ በሶስት እግሩ ሲያነክስ ይስተዋላል። አሁን ስታስቡት ይህንን በጣም ቀለል ያለ ህይወት የሚያሳልፈው አንድ ገበሬ ሊመስላችሁ ይችላል። ተሳስታችኋል። ሰውየው ገበሬ አይደለም። ሆዜ ሙሂካ ይባላል። የዩራጓይ ፕሬዝዳንት ነው። ይሄ ፕሬዝዳንት በጣም አስገራሚ ህይወትን ይኖራል። ለምሳሌ በሚገርም ሁኔታ ምንም አይነት security guard ወይም ጥበቃ የለውም። ያለው ብቸኛ ጠባቂ ፈጣሪና በሶስት እግሩ የሚያነክሰው ታማኝ ውሻው ብቻ ነው። መኪናውም የ1987 ስሪት ሰማያዊ የድሮ ቮልስዋገን መኪና ነች። የሚኖረውም በዚች ደሳሳ የገበሬ ቤት ውስጥ ነው። አስቡት እስኪ፣ በአፍሪካ ውስጥ የሚገኙ ደሃ ሀገሮች ፕሬዝዳንት አይደለም ዝቅተኛ አስተዳደሮች እንኳን እንደዚህ አይነት ህይወትን አይኖሩም። ፕሬዝዳንት ሆዜ እንደዚህ አይነት ተራ ህይወትን ለመኖር መምረጡ እና ራሱን ዝቅ ማድረጉ The World's Poorest President ወይም የዓለማችን ድሃው ፕሬዝዳንት የሚል ስያሜ እንዲሰጠው አድርጓል። አንድ ጊዜ እውነት ድሃ ነህ እንዴ ተብሎ ሲጠየቅም እንደዚህ ብሎ መልሷል። እኔ በፍጹም ድሃ አይደለሁም። ከዚህ ይልቅ ድሃ የሚባሉት ሰዎች በየቀኑ ተጨማሪ ነገሮችን የሚፈልጉ ሰዎች ናቸው። እንደዚህ አይነት ሰዎች ደግሞ ምንም አይነት ነገር ቢሰጣቸውም እንኳን በቃኝ ስለማይሉ በየቀኑ የማያልቅ ሽክርክሮሽ ውስጥ ናቸው ሲልም ተናግሯል። ይህም ማለት ለሱ ሀብትና ዝና ምንም አይነት ደስታ እንደማይሰጠው ያሳየበት ንግግር ነበር። ሰውየው የፕሬዝዳንትነት ቅንጡ ህይወቱን አልወደደውም። እሱ የፈለገው ቀለል ያለ ህይወቱን በእርሻ ቦታው ብቻ ማሳለፍ ነበር። በጣም የሚገርመው ደግሞ በከተማውና በሀገር ውስጥ ፕሬዝዳንት ሆዜ ብሎ የሚጠራው የለም። አብዛኛው ህዝብ ፔፔ በሚል ቀለል ባለ ስም ይጠሩታል። በሀገሪቱ ውስጥ በጣም ቅንጡ ወይም luxurious የተባለ መኖሪያ ተሰጥቶት የነበረ ቢሆንም አልፈልግም ብሎ ከሚስቱ ጋር በዚች ምስኪን ቤት ውስጥ ይኖራል። የሚገርመው ደግሞ ሚስቱም ትልቅ ባለስልጣን መሆኗ ነው። ከዚህ ባስ ብሎም የሚሰጠውን ደሞዝ 90% ለእርዳታ ድርጅቶች በየወሩ ይሰጣል። ሀብቱንም ለማጣራት ተብሎ ሲጠየቅም በስሙ የተገኙት ሁለት መኪኖች ብቻ ናቸው። አንዷ ያቺ ቮልስዋገን መኪና ነች፣ አንዱ ደግሞ ለእርሻ የሚጠቀምበት ትራክተር ነው። ፕሬዝዳንቱ ለምን እንደዚህ አይነት ህይወት ለመኖር እንደመረጠ ከተናገረው ውጪ ከዚህ በፊት በልጅነቱ የዩራጓይ guerrilla movement ወይም መንግስት ላይ አመጽ ለማስነሳት የተደረገ ሰልፎችና እንቅስቃሴዎች ላይ በመሳተፉ ምክንያት ለ14 ዓመታት ያክል ታስሯል። ከታሰረበት 14 ዓመታት ውስጥ ደግሞ 11 ዓመቱን ለብቻው በመሆን ነበር የታሰረው። ያም ማለት የቀረችውን 3 ዓመት ብቻ ነበር ከሰዎች ጋር ቀላቅለው ያሰሩት። እናም ደግሞ በዚያ ጊዜ ብቸኝነትን እጅግ በጣም ከመልመዱ የተነሳ ዓለም ላይ ያሉትን ቅንጡና ውድ የሚባሉ ነገሮች ሊጠላ እንደቻለም ተገምቷል። ወጣትነቱን ደግሞ በእንደዚህ አይነት ሁኔታ ውስጥ ላሳለፈ ሰው በስተርጅና አዲስ አይነት ባህሪ ማምጣት ከባድ ይሆንበታል። ከዚህም አልፎ ደግሞ በዩራጓይ guerrilla movement ወይም መንግስት ላይ በተፈጠረው አመጽ ብዙ ጥይቶች ተተኩሰውበት በስድስት ጥይቶች በመመታቱ ምክንያት እስካሁንም ድረስ የሚታይ ጠባሳዎች አሉበት። ስለ አስደናቂው ፕሬዝዳንት ታሪክ ምን አሰባችሁ? በጣም የሚገርም ታሪክ ነው አይደል? ምንም እንኳን መታሰሩና በአመጽ ውስጥ መሳተፉ አመለካከቱን ቢቀይረውም አንድ ፕሬዝዳንት ራሱን እንደዚህ ዝቅ አድርጎ የዓለማችን ድሃው ፕሬዝዳንት ተብሎ ለመኖር ፈቃደኛ መሆኑ በጣም የሚያስገርም ነው። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።